በዚህ ዓለም ሶስት አይነት ሰዎች አሉ። አንደኛ፣ ነገሮችን በጥረታቸው የሚያሳኩ። ሁለተኛ፣ ነገሮች ሲሳኩና ሲበላሹ ቆመው የሚመለከቱ። ሶስተኛ፣ ጭራሽ ምን እየሆነ እንዳለ የማያውቁ። ይህንን ቪዲዮ የምታዩ ሁሉ ምርጫችሁ የቱ እንደሆነ ይታወቃል። ግን ታዲያ ምን እያደረክ ነው? እየጣርክ ነው ወይስ ቆመን እያየን ነው? ወይስ ጭራሽ አንቀላፍተናል? ትወድቃለህ እንጂ ውዳቂ አይደለህም። ራስህን መዝነው። አንደኛ፣ የተሳሳቱ ሰዎችን ራስህን ጨምሮ የመውቀስ ልምድ አለብህ። ሁለተኛ፣ በሌሎች ሰዎች እንዳልተሳካለት ሰው ሆኜ እታያለሁ የሚል ስጋት አለብህ። ሶስተኛ፣ እንደሚሳካልህ እርግጠኛ የሆንክባቸውን ነገሮች ብቻ እየመረጥክ ማድረግ ትወዳለህ። አራተኛ፣ አንድን ነገር አንድ ጊዜ ሞክረኸው ካልተሳካ ደግሞ የመሞከር ፍላጎት የለህም። አምስተኛ፣ ስኬታማ ሰዎች የስኬታማነትን ብቃት በጥረት ሳይሆን በውርስ ወይም በእድል እንዳገኙት ታስባለህ። ስድስተኛ፣ ምንም ያህል ብትሞክርም እንኳ ማድረግ የማትችላቸው ብዙ ነገሮች እንዳሉ ታስባለህ። ሰባተኛ፣ የማንነት ዋጋ ከተሳካልህና ካልተሳካልህ ነገር አንጻር የተያያዘ እንደሆነ ታስባለህ። ስምንተኛ፣ ያለመሳካትን ሀሳብ ስታስብ የተስፋ መቁረጥ ስሜት ይጫጫንሃል። ዘጠነኛ፣ ስላልተሳኩልህ ሁኔታዎች ሙሉ ኃላፊነትን ከመውሰድ ይልቅ ምክንያት ማብዛት ትወዳለህ። አስረኛ፣ አዳዲስ ችሎታዎችን ከማዳበር ይልቅ ያለህን ችሎታ ማሳየትና ስለሱ ማውራት ይቀናሃል። ከላይ ለጠቀስኳቸው 10 ጥያቄዎች ከግማሽ በላይ ለሆኑት አዎ የሚል መልስ ከሰጣችሁ ከዚህ በታች ላሉት ነጥቦች አስፈላጊ ትኩረት በመስጠት ለውጥን ለማስተናገድ ጥረት ማድረግ ይኖርባችኋል። አመለካከታችሁን ለውጡ። ውድቀት ምንድን ነው? ለወደፊት ደግመን እንዳንወድቅ እንቅፋትን ለይቶ የማወቂያ ሂደት ወይስ እንዳከተመልን ጠቋሚ ነገር? አለመሳካት ምንድን ነው? የመሞከራችንና ወደፊትም ከመሞከር እንድናቆም አመልካች ነገር ወይስ ያለመቻል ምልክት? ስህተት ምንድን ነው? ሁሉም ሰው የሚያልፍበት ጤናማ የህይወት ሂደት ወይስ የማንነት ቀውስ ነው? የመውደቅ ፍርሃትን ተጋፈጠው። በጥቅሉ ሲታይ በአንድ ጉዳይ ላይ የመውደቅና የመሳሳት ስሜት ሲጋፋን ያንን ፍርሃታችንን የመጋፈጡ ምርጫ ውጤታማ ነው። ይህም ማለት የምንፈራቸው ነገሮች ቀስ በቀስ በመዳፈር መነካካትና ማድረግ ማለት ነው። ስትወድቅ እንደገና ተነሳ። ራሳቸውን ላሸነፉ ጎበዞች መውደቅን እንደ መጨረሻ ክስተት መቀበል የማይታሰብ ነው። እነዚህ ሰዎች ከአንድ ውድቀትና ስህተት በኋላ የመነሳትን ሁኔታ ሳይመዘግቡ በፍጹም አያርፉም። አንተም ይህንን አመለካከት እንደ ራስህ አድርገህ ልትወስደውና ከወደቅክበት ባሻገር ዘልቀህ ልትጠቀምበት ትችላለህ። መውደቅና መነሳት የህይወትህ አንዱ አካል እንደሆነ በመቀበል በወደቅክ ጊዜ ሁሉ በመነሳት ወደፊት መገስገስ ትችላለህ። ከውድቀታችን አጉል ተጽዕኖ ማምለጥ እንችላለን። የህይወትህ አንዱ አካል እንደሆነ በመቀበል በወደቅክ ጊዜ ሁሉ በመነሳት ወደፊት መገስገስ ትችላለህ። ከውድቀታችን አጉል ተጽዕኖ ማምለጥ እንችላለን እንጂ መውደቅ እንዳይከሰት ማድረግ አንችልም። በአንድ ወቅት በጣም ጠንካራ እንጨት ቆራጭ ወደ አንድ እንጨት ነጋዴ በመሄድ ስራ እንዲሰጠው ጠየቀ። ነጋዴውም ፈቀደለት። ክፍያውም የስራ ሁኔታውን ጥሩ ስለነበረ እንጨት ቆራጩም ያገኘውን እድል ላለማጣት የተቻለው ሁሉ ለማድረግ በርትቶ ለመስራት ወሰነ። አለቃውም መጥረቢያውንና የሚሰራበትን ቦታ አሳየው። እንጨት ቆራጩ በመጀመሪያው ቀን 18 ዛፎችን ቆረጠ። አለቃውም ተደስቶ እንኳን ደስ አለህ አለው። አክሎም በዚሁ መንገድ ቀጥል አለው። በአለቃው ቃላት እጅጉን ተነሳስቶ በቀጣይ ቀን የበለጠ ለመቁረጥ ሞከረ። ግን 15 ዛፎች ብቻ መቁረጥ ቻለ። በሶስተኛው ቀን የበለጠ ሞከረ። ሆኖም ከ10 ዛፎች በላይ መቁረጥ አልቻለም። ከቀን ወደ ቀን ቁጥሩ እየቀነሰ መጣ። እንጨት ቆራጩም ራሱን ጠየቀ። እኔ ጥንካሬን እያጣሁ መሆን አለበት ሲል አለቃው ፊት መቅረብ እየፈራ ለአለቃው እንዲህ ሲል አስረዳ። ምን እየሆነ እንደሆነ አላውቅም ብሎ ይቅርታ ጠየቀ። አለቃውም መልሶ ለመጨረሻ ጊዜ መጥረቢያህን ያሳልከው መቼ ነው ሲል ጠየቀው። እሱም ብዙ ዛፎችን በመቁረጥ ሀሳብ ስለተጠመድኩኝ መጥረቢያዎችን ለማሳል ጊዜ አልነበረኝም ሲል መለሰ። የብዙዎቻችን የዕለት ተዕለት ሕይወት እንዲህ ነው። በሌላ ስራ ተጠምደን መጥረቢያውን ለመሳል ጊዜ አንሰጥም። አሁን ባለንበት ዘመናዊ በሚባለው ዓለም ሁላችንም ከመቼውም በበለጠ በብዙ ተወጥረናል፣ busy ነን። ግን ያነሰ ደስታ ነው ያለን። ለምን ይሆን? ሁላችንም ለመዝናናት፣ ለማሰብ፣ ለማንሰላሰል፣ ለመማርና ለማደግ ጊዜ ያስፈልገናል። መጥረቢያውን ለመሳል ጊዜ ካልወሰድን አሰልቺ የሆነ የኑሮ ድግግሞሽ ለመኖር እንገደዳለን። እናም ወዳጅ፣ መጥረቢያችንን ለማሳል ጊዜ ይኑረን። በሕይወትህ ተደጋጋሚ ግፊቶች ከበዙ ተመስገን በል።
እያንዳንዱን ግፊት የራሱ የሆነ ትምህርት አለው። በላይ በሚመጣው ግፊት ካላስተማረህ ከታች ይከፍልሃል። በግራ የመጣው ግፊት ካላስተማረህ በቀኝ በኩል ይቀልብሃል። እያንዳንዱ ፈተና አንተን ለማስተካከል የተላከ ነው። ይህ ፈተና ምን ሊያስተምረኝ ነው በልና ተማርበት። በወረደብህ የፈተና ማዕበል እስካልተማርክ ጊዜ እስከ መጨረሻው ይቀጠቅጥሃል። የትኛው የህይወት መስመሬ ነው ዋጋ እያስከፈለኝ ያለው ብለህ ጠይቅ። ቁጭ ብለህ በተረጋጋ መንፈስ አስብ እና በአዲስ ምዕራፍ አዲስ ህይወት ውስጥ ግባ። በየቀኑ አዲስ መፍትሄ፣ በየቀኑ አዳዲስ ስራ ካልሰራን የነበረንን ነገር እያጠፋን መሆናችን ልንረዳ ይገባል። ብዙ ሰው ያለውን ችግር በነገው ቀን እንደሚፈታ እየጠበቀ ነው። ትልቁ ስህተት ነው። ነገ የራሱ ችግርና መፍትሄ ይዞ የሚመጣ ቀን ነው። አሁን የገጠመ ችግር በዛሬው ቀን ካልተፈታ ነገ አይፈታም። የተሻለ ቀን ይመጣል የሚለው ሐሳብ አዎንታዊ ቢሆንም ዛሬ ያለህ ችግር በትንሹ መፍታት ካልቻልክ የከፋውን ጊዜ መጠበቅ ነው። ከልምዴ ያየሁት ነገር ነው እያካፈልኳችሁ ያለሁት። ትችላለህ። እንዴት ካላችሁ ትልቁ ችግርህ በየቀኑ እየሰባበርክ አሽቀንጥረህ ትጥለዋለህ። ሁሉም ችግሮችህ በአንድ ጊዜ እንደማይመጡ ሁሉ ሁሉም መፍትሄዎች በአንድ ጊዜ ለመፍታት አትሞክር። ትንሽ በትንሽ በየቀኑ የመፍትሄ ሰው መሆን ታላቅ ጥበብ ነው። እባካችሁ ይህ ነገር ከዛሬ ጀምሩት። በእርግጠኝነት ችግራችሁ በአንድ ወር ውስጥ ይቀልጣል። ፍርሃት በሩን አንኳኳ፣ ድፍረት መለሰ። ማንም አልነበረም። አይተሃል። ብዙውን ጊዜ የሌለ ነገር ነው የሚያስፈራህ። በድፍረት ተነስተህ እርምጃ ስትወስድ ያ ያስፈራኛል የምትለው ነገር እንዳልነበረና ውሸት እንደሆነ ይገባሃል። ፍርሃት ጨለማ ነው። ጨለማ ብርሃን ባለበት የለም። ጨለማ የብርሃን አለመኖር ምልክት ነው። እውቀት ብርሃን ነው። እውቀትና እምነት ባሉበት ፍርሃት የለም። የማታውቀው ነገር ነው የሚያስፈራህ። መፍትሄው እውነተኛ እውቀትን ማግኘትና በድፍረት መጋፈጥ ነው። ትዕግስትን የታደለ ሰው የተባረከ ነው። ለሁሉም ነገር ትዕግስት አስፈላጊ ነው። በጥድፊያ የሚሆን ነገር ሁሉ በጥድፊያ ይበላሻል። ፍርሃትን ለማሸነፍ ቀስ በቀስ የሚያስፈሩትን ነገሮች በመግደል በትዕግስት ድል እንድናደርግ ራሳችንን አትውቀሱ። ለምንድነው ይህንን ነገር በምፈልገው ልክ ያልሆነው አትበሉ። በጊዜ ሂደት ይስተካከላል። ብቻ በትዕግስት ራሳችንን መለወጣችሁን አትርሱ። ትዕግስት ሲኖረን በብዙ መንገድ መማር እንችላለን። ሴት ልጅ 9 ወር ቆይታ ልጅ ትወልዳለች። ገበሬ የዘራውን ለማጨድ በትዕግስት የፈለገውን ምርት ያገኛል። መማርና መሞከር ብቻ እንዳታቋርጥ እንጂ ሁሉም ነገር በጊዜ ውስጥ ይመጣል። ከክፉ ቃል በትዕግስት ራስህን ጠብቅ። ጊዜያዊ ችግሮችህን ለማለፍ ትዕግስት ይኑርህ። ሁሉም የሞከረው ነገር ውጤት እስኪያመጣ በትዕግስት ጠብቅ። ሁል ጊዜ በትዕግስት ውስጥ በረከት አለ። ስለዚህ ለሁሉም ነገር ትዕግስት ያስፈልጋል። በአንዴ ተነስቶ አይለወጥም። ዛሬ ከጀመራችሁ ቀስ በቀስ ሁሉም ነገር እየቀለለ ይሄዳል። ይህ የህይወት መርህ ነው። ክንዱ ነበርኩኝ። በቀጣይ በአሪፍ አሪፍ ስራ እስከምንገናኝ ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Please ባካችሁ comment ላይ ጻፉልኝ። ደጋግሜ ልጠይቃችሁ። ቪዲዮንም ባካችሁ like አድርጉት። ይመቻችሁ። Peace out.